ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ ቤተሰብ። ዛሬ ደግሞ አማኑኤል ጌታችን ነው። በዕለተ ቀኑ በያላችሁበት ይጠብቃችሁ። ዛሬ ደግሞ የመጣሁት ቤተሰብ ትላንትና አብርሽ የቄራው ወይኔ መድኃኔዓለም የለቀቀው ቪዲዮ ላይ አንድ እህት አለች፣ TikToker ናት እና እሷ አቅሙ ካላት ታድርግ፣ ግን ወጥታ የተናገረችው ነገር እና የሰማነው ነገር በጣም ትክክል አይደለም። ምክንያቱም እርግጥ ነው ለወገን ደራሽ ወገን ነው ቤተሰብ የታመመን መርዳት፣ የታሰረን መጠየቅ፣ የታረዘን ማልበስ እግዚአብሔር የሚወደው ስራ ነው። ለእኛም መዳናችን መዳኛችን ነው ያ ስራ። ግን አታድርጉ አይደለም። በማዳም ቅመሞች ስም ቲሸርትን የሚያክል ነገር ወይ ደግሞ ሌላ አልፎ ተርፎ ትላልቅ ነገርን የሚያስገዛ ነገር አሁን እሷ የተባለችው እንግዲህ የማዳም ቅመሞችን እያጃጃለች እንደውም አልፋ ተርፋ ደግሞ እያስፈራራች በነ አብርሽና በነ ሩታ ስም ቲሸርት አሰርታ ገቢ የምታስገኝላቸው እንደው በእናታችሁ አሁን ይሄንን ደግሞ ስናገር በጣም ብዙዎቻችሁ ባለፈው የጻፍኩት comment ላይ ተሳድባችኋል። ምንም አይመስለኝም፣ ተሳደቡ። አሁንም ትክክል ያልሆነውን ነገር ትክክል አይደለም ብሎ መናገር፣ ትክክል የሆነውን ደግሞ አይ ይሄ ትክክል ነው ብሎ መናገር ምንም አያስነውርም። አሁንም ትክክል ያልሆነውን ነገር ትክክል አይደለም ብዬ ከመናገር ወደኋላ አልልም። እናንተ የማዳም ቅመሞች ማለት ነው እኔን ጨምሮ የማዳም ቅመም የማዳምን ግልምጫና የማዳምን ጩኸት ችለን ወገባችን ተቆርጦ ፎቅን የሚያክል ደረጃ እየወጣን እየወረድን ሰርተን እጅና እግር ላላቸው ጎረምሶች ሰርተው ለሚበሉ መስጠት ማለት ምን ይባላል እንዴ? የእነሱ ቲሸርት ደግሞ ታትሞ የሚለበሰው እነሱ ምንድን ናቸው? እሺ ቪዲዮ ይሰራሉ እንደ ማንኛውም ሰው ገብታችሁ ትመለከታላችሁ። እናንተ ናችሁ እኮ አሁን እዚህ እና አብርሽ የሚሰሩትን ቪዲዮ እያያችሁ ገብታችሁ የምታሽቃብጡ ተመልካቾች። አብርሽና ሩታ እኮ እናንተን አያውቋችሁም። እውነቴን እውነት ለመናገር እናንተ ናቸው እነሱን በቪዲዮ እያያችሁ ስለ እነሱ መልካምነት የምትጽፉ እነሱን የምትወዱ። ነገ ጠዋት እንክትክት ብለሽ ብትሄጂ ከዚህ አብርሽና ሩታ እርግጠኛ ነኝ ዞር ብሎ አያያችሁም። የሚያያችሁ ግን ማለት ነው አሁን ለነሱ የምታደርጉትን ብር አስቀምጣችሁ ይዛችሁ የሄዳችሁለት ኢትዮጵያ እሱ ይረዳችኋል የዛን ሰዓት። ወይ ደግሞ ጥላ ማጥልሽ እናትሽ ለነ አብርሽና ለነ ሩታ የምታደርጊውን ወጪ እናትሽን ስታግዥበት እናትሽ ጥላ አጥልሽም የፈለገ ነገር ቢመጣ። ሁለተኛ ነገር ሶስተኛ ነገር ደግሞ ማለት ነው እጅና እግር ላለው ጎረምሳ ሰርቶ ለሚበላ ከምታደርጉ ስንት የወደቀ ድሃ አለ ዞር ብሎ ሚያየው ያጣ። እኛ ቁርስ፣ ምሳ፣ እራት ስንበላ እዛ 3 ቀን ያለ ምግብ 4 ቀን ያለ ምግብ ወድቆ ያደረ ድሃ አለ ጎዳና ላይ። ለእነሱ አታደርጉም? ለምን ትጃጃላላችሁ? በእውነት እውነቴን አትጃጃሉ እንዴ! ይቺ አሁን ቲክቶከራ የናብርሽን ስም እያሳተመች ቲሸርት ላይ የምታሰራ ገቢው ለሁለቱም ነው የሚባለው። እግዚአብሔር ይወቀው፣ እኔ አላቅም። እና አብርሽም ይጠቀማሉ ነው የሚባለው። ግን የእነሱ ቲሸርት ተለበሰ አልተለበሰ ወይ ምንድን ነው ነው ወይስ የእነሱ ቲሸርት ታትሞ እሷ ልጅቷና አብርሽና ሩታ ብቻ ናቸው የሚለብሱት? ምን ዋጋ አለው ይሄ? ቡና ለጠማት እናታችሁ ቡና መግዣ አትልኩም? የእናትና የአባት ምርቃት እኮ ትልቅ ዋጋ አለው። እውነቴን ነው።
እንደገና ደግሞ ወጥታ ስትናገር በዛ ላይ ትልቅ ሰው ናት። አኳኋኗ ራሱ በጣም ነው የሚያስጠላው። እርር በል አለች። ገና ስፖንሰር የማረጋቸው እኔ ነኝ ለዱባይ አለች። ታድርጋቸው፣ ብር ካላት ታድርጋቸው፣ ችግር የለውም። እንደገና ደግሞ ቡታጅራ ላይ ፎቅ አስጀምሬላቸዋለሁ። አሁን ራሱ ያሉበትን ቤት 30,000 ብር እየከፈልኩኝ የማኖራቸው እኔ ነኝ አለች። እሺ ይሁን፣ ግድ የለውም፣ ግድ የለም። ካላት እግዚአብሔር ከሰጣት ትስጥ። ግን ለሌላው ቢሰጥ ለሌላው ቢደረግ ስንት የወደቀ አለ። ይሄ ደግሞ ውሸት ነው። ወታ የተናገረችው ይሄን አድርጊያለሁ፣ ይሄን አድርጋለሁ፣ የዱባይ ስፖንሰር እኔ ነኝ፣ ቡታጅራ ላይ ፎቅ እየሰራሁላቸው ነው፣ አስጀምሬላቸዋለሁ። አሁን ያሉበትን ቤት ደግሞ 30,000 ብር በወር እየከፈልኩኝ ኪራዩን የማኖራቸው እኔ ነኝ። እና እነዚህ ሰዎች እሷ የምታኖራቸው ከሆነ እነዚህ ልጆች ታዲያ ምንድን ነው? ጥቅመኞች ናቸው ማለት ነው። ስለዚህ አሁን እኔ ይሄንን አያገባኝም፣ ግን ስንት የወደቀ ድሃ አለ። ለእነሱ ቢደረግ እግዚአብሔር ዋጋችንን ይሰጠናል። ላለው ላለው ለምን ይደረጋል? ድሮም እኮ ሰው የሚያሽቃብጠው ላለው ነው፣ ወዳለው ነው፣ ወደ ሀብታሙ ነው። ድሃውንማ ዞር ብሎ የሚያየው የለም። ከሚዲያዎች እንኳን ብሰው ሚዲያዎች ያ እረኛዬ ላይ ሲሰራ የነበረውን ሰውዬ ነፍሱን ይማርና እሱ ሲሞት ስንት ሰው ነው ወጥቶ የዘገበለት ለሱ። አንድ ደግሞ ባቡቲ ነው ባቡቼ የሚባል ተዋናይ የሞተ ለታ ደሃ ለሱ አንዴ ነፍስ ይማር ተባለና ተዘጋ ተዘጋ በቃ። ለዛ ግን ለኩራባቸው ለሚባለው ተዋናይ ስንቴ ነው የተዘገበለት? እና በቃ የኛ ህዝብ አንደኛ መርጦ አልቃሽ ነው፣ እውነቴን ነው። ሁለተኛ ደግሞ ማን ይረዳ ማን አይረዳ የሚያውቀው ነገር የለም። አትርዱ አይደለም ግን የሚረዳ ሰው አለ። ስንት ቤት የፈረሰበት አለ። የሚበላው አጥቶ በሩን ዘግቶ የተቀመጠ ስንት ወገን አለ። እንዴት ነው የምታስቡት? እንደገና ደግሞ እቺ እህታችን ቲክቶከሯ በአብርሽና በሩታ ስም ቲሸርት እያሰራች የሰው ብር እየበዘበዘች ተጠቃሚ የሆነች ሴት በጣም አስጠያፊ ናት። በእውነት አካሆኗ እራሱ ዱርዬ ናት። በቃ ዱርዬ። እንደዚህ አይደረግም። እንደዚህ አይኮንም። ትልቅ ሴት ናት ስትታይ ወታ ትዘላለች። ታድርግላቸው፣ ችግር የለውም። ቤሩት እየኖረች ያውም ቤሩት በጎሰቆለችበት ሰዓት ባጣችበት ሰዓት እሷ ለአብርሽና ለሩታ ስራዋ ምን ቢሆን ነው? ስራዋ ምን ቢሆን ነው እንዴ? ሁለት ስራ ሶስት ስራ እኮ ቤሩት ላይ እየተሰራ ወይ ደግሞ ማዳም ቤት ክትት ብሎ 400-400 ዶላር እንኳን እየተበላ በአሁን ሰዓት ማለት ነው። የውጭውን ስራ አታስቡት። ለራስ እንኳን እንዴት ብለን እራሳችንን እንደምናስተዳደር ቤተሰብ እንደምንረዳ ግራ የገባበት ወቅት ነው አሁን ቤሩት ላይ። እንኳን ይቺ ለና አብርሽ ዱባይ ድረስ ስፖንሰር ልትሆናቸው አንድ፣ ቡታጅራ ላይ ፎቅ ልታሰራላቸው ሁለት፣ የሚኖርበትን ቤት ደግሞ 30-30 ሺህ ብር በወር እየከፈለች የምታኖራቸው በጣም ውሸታም ናት። መድኃኔዓለምን ውሸታም ውሸታም ናት። እና አትስጡ አይባልም። እነ ሩታንም አብርሽንም አትመልከቱ አይባልም። ተመልከቱ። ግን አንዳንድ ሰው ገብቶ የሚሰጠውን አስተያየት እስቲ ዝም ብላችሁ መጀመሪያ 1 2 5 ደቂቃ አስቡና ይሄ ነገር ልክ አይደለም፣ ልክ አይደለም ብላችሁ እራሳችሁ አመዛዝናችሁ በኋላ comment ጻፉ። ልክ አንድ ሰው የሆነ አስተያየት ሲጽፍ ሲሰጥ ቶሎ ብላችሁ አትሳደቡ። የሚያኖርሽ በኋላ አሁን የዘራሹ ገንዘብ ነው። እዛ ለማታውቂው ሰው ለዘራሹ ገንዘብ አንቺ ብታስቀምጩ በኋላ ያኖርሻል። ለእናትሽ የከፈልሽው ዋጋ በኋላ ኢትዮጵያ ስትሄጂ እናትሽ ናት የምታኖርሽ። እርግጠኛ ነኝ አብርሽና ሩታ ለጊዜው ነው፣ ቤተሰብ ግን አይጥልም። እና አንዳንድ ዝም ብላችሁ የምትፎገሩና የምትበሉ የማዳም ቤት ልጆች አስቡበት። ስንት የሚረዳ አለ፣ ስንት የሚታገዝ አለ። ለእነሱ አግዙ።